ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው ጀማ? ሰላም ናችሁ ወይ? ኢንሻአላህ ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። ዛሬ የማሳያችሁ ስንየት ሩዝ ነው። የሚያስፈልጉኝ ነገሮች جزر مبشور አለኝ፣ እዚህ ጋር فلفل رومي፣ እዚህ ጋር ሽንኩርትና ثوم አለኝ፣ بهارات አለኝ፣ فلفل أسود፣ كمون፣ كزبرة፣ بهارات مشكل፣ እዛ ጋር فلفل حار አለኝ፣ كزبرة أخضر፣ እዚህ ጋር ደግሞ ዶሮ፣ የተቀቀለ ዶሮ በዚህ መልኩ አዘጋጅቼዋለሁኝ። ዶሮዋን ጨው አድርጌ بهارات ያኔ حب هيل حب፣ كزبرة حب፣ فلفل أسود حب፣ قرفة፣ አንድ መስቲካ አድርጌ ቀቅዬ በዚህ መልኩ አዘጋጅቻታለሁኝ። የውሃዋን ደግሞ የቀቀልኩበት ውሃ ነጭ ሩዝ ሰራበታለሁ ማለት ነው። እና ኢንሻአላህ ወደ አሰራሩ እንሄዳለን። ሽንኩርቴን ዘይት አድርጌ እያቁላላሁ ነው። ዶሮውን ጨምራለሁ። የቶሙንና የነጭ ሽንኩርቱን ጣዕም እንዲወስድልኝ በደንብ አቁላለዋለሁ። እንደምትመለከቱት ዶሮዬን በደንብ ጠብሼዋለሁ። አሁን ጨው ጨምራለሁ። بهارات ጨምራለሁ።
ሁሉንም አንድ ላይ ነው የምጨምረው፣ ምክንያቱም ዶሮም የበሰለ ነው። ፍልፍል ሮሚ ብዙም አይፈልግም። ጀዘሬም የተበሰለ ስለሆነ ብዙም ስለማይፈልግ አንድ ላይ ጨማምሬ አበስለዋለሁ ማለት ነው። እንደምታዩት በጣም የሚያምር color ሰጥቶኛል። ጣዕሙ በጣም አሪፍ ነው። ሽታው ራሱ በጣም ነው የሚጥመው። ኢንሻአላህ ኩዳሬ ሁሉ ነገር ሲበስል ተመልሼ እመጣለሁ። አሁን ጨርሻለሁኝ። በስሏል ዶሮውም ኩዳሩ። መጨረሻ ላይ ጋዙን ካጠፋሁኝ በኋላ ኩዝበራውን ጨምሬያለሁኝ። ኩዝበራውን አላበስለውም፣ በዚህ መልኩ ተዋለሁ ማለት ነው። እና ኢንሻአላህ ስንያ ላይ ሳደርግ እንዴት እንደማደርግ አሳያችኋለሁ። እሺ፣ አሁን ደግሞ ቅድም እንዳልኳችሁ የዶሮዋን ውሃ ሩዝ ቀቅዬበታለሁኝ። ሩዜን ስንያ ላይ አደርጋለሁ በዚህ መልኩ ማለት ነው። እንደዚህ ወደታች ጫን ወደታች متماسك እንዲሆን። ከዛ ከላይ ሀሽዋውን አደርጋለሁ ቅድም ያዘጋጀሁትን። እንደዚህ በደንብ ወደታች ጫና አትርሱ። እሺ፣ አሁን እንደዚህ በዚህ መልኩ ጨርሻለሁኝ። ከዚያ ከላይ ደግሞ ነጭ ሩዝ አደርግበታለሁ ማለት ነው። በዚህ ካመር በደንብ አለብሰዋለሁ።
እሺ፣ እንደምታዩት ሩዙን በደንብ አድርጌ አልብሼ ጨርሻለሁ። እዚህ ጋር እንደምትመለከቱት ነጭ ሶስ አለኝ። የተጠቀምኩትኝ 3 حبة قشطة፣ ሲኒያዬ ትልቅ ስለሆነ 3 ملعقة ማዮኔዝ፣ 2 ملعقة جبنة سايلة። بس በዚህ መልኩ እንደዚህ አድርገዋለሁኝ። አሁን ከላይ አለብሰዋለሁኝ ማለት ነው። ሩዙ ላይ እንደዚህ በደንብ ቀስ ብላችሁ ሩዙን እንዳያነሳባችሁ በዚህ መልኩ ማለት ነው። እሺ፣ አሁን እንደምትመለከቱት ሶሴን አድርጌ ጨርሻለሁኝ። فرن አስገባዋለሁኝ። አሁን ከላይ ብቻ ነው የምለኩስበት፣ ከታች አያስፈልገውም። ከላይ ذهبي color እስከሚሰጠኝ ድረስ ከላይ አበስለዋለሁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰርታችሁ ሞክሩት። እናንተም የምታውቁት ሌላ طريقة ካለ comment ላይ ያስቀምጡልን።